ሰላም፣ እንዴት ናችሁ? ተመልሰናል። ለዛሬም እናንተው በቴሌግራም፣ በኢንስታግራም እንዲሁም በዚህ በዩቲዩብ ላይ ይሰራላችሁ ወይ ብለን አስመርጠናችሁ ሙሉ ለሙሉ በሚባል ደረጃ አዎ የፈጠነ ስሩት እባካችሁ፣ ኧረ ሰርታችሁ አምጡልን ያላችሁም አላችሁ። እኛም ቃላችንን ይኸው ጠብቀን ይዘነው ከተፍ ብለናል። ፊልሙ በደቡብ ኮሪያኖች ከሰሞኑ የተሰራና እዚህም ሀገር ሳይቀር መነጋገሪያ የሆነ ያበደ viral የወጣ ልብ አንጠልጣይ ሚስጥራዊ የፊልም ዘውግን የያዘ S Line ያሉትም ሲሆን የ S ን ትርጉም አሁን አንነግራችሁም፣ ከፊልሙ ላይ ታዩታላችሁ። እኛም ይህንን ፊልም አይተነው የምርም እንደተወራለት አሪፍ ስለሆነ ማመጣንላችሁ። ታዲያ እናንተም አታሳፍሩንም። ቪዲዮውን በደንብ like ና share እያደረጋችሁ እይታውን ከፍ በማድረግ አበረታቱን። ይመቻችሁ። ሰናይ ጊዜ። ይህ ገራሚ ታሪክ ያለው ተከታታይ movie ም የሚጀምረው ዋናው ገጸ ባህሪያችን የሆነችው ሂዩን ሁፕ የተባለችም ሴት ጨለማ ቤቷ ውስጥ ተኝታ ውጪ በተሰማ የመኪና ክላክስም ደንግጣ ስትነቃም እያየናት፣ በመስኮቷም የለጠፈችውን ካርቶን አንስታ ወደ ውጭም እያየች፣ ጎረቤቷ የሆኑ ከፊት ለፊት ያለ ፎቅ ውስጥ የሚኖሩ ሰዎችም ነይ ወደ መኪናው ግቢ አትግቢ በሚል እየተጨቃጨቁ እንደሆነም እያየች፣ ከላይ ያለች የምታጨስ ሌላ ጎረቤቷም ታዲያ አይታት ሰላም ብትላትም ሂዩን ዩፕ ግን በድንጋጤ መስኮቱን ዘግታም ትመለሳለች። እኛም ሂዩን ከሰዎች በተለየ የተለያዩ ሰዎች ጭንቅላት ላይም የተለያየ ቁጥር ያለው ቀይ መስመር እንደሚታያትም እየተረዳን እሷም ስለ እነዚህ ቀይ መስመሮች ምንነት ታስረዳናለች። ከልጅነቷ ጀምሮ መታየት እንደጀመረ፣ እያደገችም ስትመጣ የእነዚህ ቀይ መስመሮች ትርጉም እንደገባት፣ የአንድ ቀይ መስመር ትርጉም ያ አንድ ቀይ ያለበትም ሰው ከአንድ ሰው ጋር ግንኙነት ፈጽሟል ማለትም ሲሆን ታዲያ አሁን ላይም ታዲያ ይህ ሰውም ከፈጸመው ሰው ጋር ያቺ መስመርም ሄዳ እንደምትገናኝ፣ ብዙም ታዲያ ያ ሰው ከፈጸመ ብዙ ቀይ መስመር እንደሚታይበትም ትነግረናለች። እርፍ። እሷም በልጅነቷ አባቷ እያጫወታት ከአባቷ ጭንቅላት ላይ አንድ አራት የተለያየ ቀይ መስመሮችም እንደታያት፣ አንዱ ሄዶ ከእናቷ ጋር ሲገናኝ፣ አንዱ ደግሞ ከእናቷ እህት ከአክስቷ ጋር መገናኘቱን በልጅ አይምሯ አይታ ነገሩም ስላልገባት እሷ ብቻ ያየችውን ስላ፣ እናቷም ታዲያ ያንን ስዕል ካየች በኋላ ነገሩም ከአንዳንድ ገብቷት ባሏ እየማገጠባት እንደሆነም ስላወቀች በስለት ወቅታም እንደገደለችው ያንንም ትንሿ ዩንዩፕም በሕፃንነቷ አይታ እሷም ባመጣችው ጣጣ ይሁላ በመፈጠሩ ከልጅነቷ ጀምሮ የተሰጣት ይህ ሰው ስንቴና ከማን ጋር ፈጸመ የሚለውን የሚያሳያት power እርግማን ነው ብላም ለራሷ እንደተቀበለች፣ አሁን ላይም ታዲያ ከሰው ርቃ ብቻዋን እንደምትኖርና አንዳንዴም ታዲያ እራሷንም እስከ ማጥፋትም ደርሳ ግን የዕጣ ፈንታ ነገር ሆኖ ሞት እንዳልተቀበላትና መልሳ ሕይወት እንደምትዘራም እየነገረችን ብቻዋን እየኖረች ይህ ነገር ለምን እሷ ላይ ብቻ እንደመጣ ሌላ የሚታየው ሰውም ካለ እንደ ተልእኮ ይዛም ትመረምሯለች። ወይ ጉድ! አስባችሁታል? ግን ይህ power ለእናንተ ቢኖራችሁ የስንቱን ጉድ የማየት ችሎታም እንደሚኖራችሁ። ደግሞ እኮ የሚገርመው ከማን ጋር እንዳደረገ እንዲሁም ደግሞ ፎቶና ቪዲዮም ላይ ራሱ እያያችሁ ይህ ቀይ መስመር ይታያችኋል። ወይ ጉድ! ብዙም ሳይቆዩ ዮንዮፕም ጋር የቤቷ በርም ተንኳኩቶ አስቀድማ ያየቻት ያቺ ስታጨስ የነበረችው ጎረቤቷ ዮን ዮን እባላለሁ እንተዋወቅ፣ በሩን ክፈችልኝና ልግባ ብትላትም ዮንዮፕ ግን በድንጋጤ በሩን ሳትከፍት ትቀራለች። ጎረቤቷም አማራጭም ስላጣች ያመጣችላትን fresh ፍራፍሬም በሯ ስር አስቀምጣላትም ትሄዳለች። ዮንዮፕም ልክ እሷ ስትሄድላት በሩንም ከፍታ ፍራፍሬውንም ወደ ውስጥ ማስገብታ በደስታም ትመገቧለች። ከቤትም በብዛት ስለማትወጣ በተደጋጋሚም በጣሳ የታሸጉ ምግቦችን ብቻም እንደምትመገብም እንረዳለን። በሌላ ትዕይንት ዮንዮፕን ጠዋት ላይ ክላክስ እያደረገ ከተኛችበት ሲበጠብጥ ከነበረው መኪናም የፖሊስ officer የሆነው ጂውክ የተባለው ወጣትም ወርዶ ወደ ስራው ቦታም ሲገባ ከባልደረቦቹም ጋር ሲያወራ ጠዋት ወደ መኪናው አልገባም እያለች ስትበጠብጠው የነበረችው ተማሪዋ የአጎቱ ልጅ ሲሆን እንደምትባልና እሱም እንዳደራ አጎትየው ከሞተ በኋላ እሷን እንደተቀበላት፣ እንዲሁም ደግሞ ጂውክ መልከ መልካም ወጣትም ስለሆነ በብዛት ሴቶችን እያማለለ የሚፈጅ የስራ ባልደረባው የሆነች በቅርቡ የምታገባና የምትሞሸርን ሴት ሳይቀር ሲያማግጥም እናየዋለን። እርፍ! ስንት ቀይ መስመር ይኖርበት ይሆን? በሌላ ትዕይንት ደግሞ የከተማው ትምህርት ቤት ላይም አንዳንድ ጉልበተኛ ሴት ተማሪዎች አንዲትን ተማሪ ለ group ሆነው እየቀጠቀጧት ይሄ ያንግ የተባለች ሌላ ተማሪም ተቀላቅላቸው ያቺን ምስኪን ተማሪም እየደበደቡ ሁሌ ለነሱ ገንዘብ እንድታመጣም ያስገድዷታል። እኛም የምትደበደበው ያቺ ተማሪም የጂውክ የአጎት ልጅ ሲሆን እንደሆነችም እያየን መሰቃየቱም ሲበዛባት በሚሏትም ተስማምታ በቀጣይ ቀን የሚሏትን ገንዘብ ለማምጣት ትስማማለች። ስለ ጂውክም ካወራን ወደ ስራም ከገባም በኋላ ዶንሲክ ከተባለው ባልደረባውም ጋር በቅርቡ ቤቷ ተገላ የተገኘች አንዲት ወጣት ሬሳም ያለበት ቦታም ላይም አምርተው ቤቷንም እየተዟዟሩ መረጃም ካገኘን በሚል ሲያፈላልጉ ጂውክም ታዲያ እንደዚህ አይነት ነገር ላይ ጎበዝም ስለሆነ ምንም ያህል ገዳዩ ቤቱን በደንብ አስተካክሎ ቢወጣም እዛው ቤት ውስጥ ግን takeaway ተደርጎ የመጣም ምግብ መያዣም ስላገኙ ከየት ሬስቶራንት ይህ ምግብ እንደመጣም ለማጣራትም ሲሞክሩ ሌላኛዋ ባልደረባቸው ወደ እነሱ መጥታ እዚሁ ያለ አንድ ጎረቤት እንደ ምስክር ሆኖም መጥቷል። ማታም ላይ ሴትየዋ ከመገደሏ በፊት የሞተር ሄልሜት ያደረገ የ delivery ሰራተኛ የመሰለ ሰው ወደ ሴትየዋ ቤት ሲገባም አይቻለሁ ተብሏልም ብላም ትነግራቸዋለች። እነ ጂዩክም መረጃ ካገኙም በኋላ ምናልባት ምግቡን ያመጣው እሱም ይሆናልም እያሉ የሞተችው ሴትዮ ደግሞ ከፍቅረኛዋ ጋር ከሰሞኑ ስለተለያየች ስለ በፊት ፍቅረኛዋም ማጣራት ይጀምራሉ። ሂዩንዩፕም ጋር ከጎረቤቷ ሄዎንም በድጋሚ የተላከላትን ፍራፍሬም በደስታ እየተመገበች በዛን ሰሞን እነሱ ከተማ ላይ እየተደጋገመ ስላለው የወጣት ሴቶች ግድያና ገዳዩም እስካሁን አለመያዙ እንዲሁም ሄልሜት ያደረገ ሰው እንደሆነም ከዜና ሲነገር እንዲሁ ከዜናው ጀርባ የ delivery ሞተር እየነዳ ሄልሜት አድርጎ የሚንቀሳቀሰውን ሰው ማይታ አንድ ብቻ ቀይ መስመርም ስላለበት ግራ እየተጋባች፣ በብዛት ሰዎች ብዙ ቀይ መስመር ይኖራቸዋል። አንድ ቀይ መስመር ያላቸው ጥቂት ናቸው። በተለይ ደግሞ እንዲህ ግድያ የተደረገበት ቦታ ላይ ይህ ሰው ተገኝቶ እንዴት አንድ ቀይ መስመር ብቻ ኖረው እያለች ራሷንም እየጠየቀች አመሻሽ ላይ ያ ባለ ሞተር እነሱ ሰፈር ላይም ደርሶ ወደ ሄዋን ቤትም ሲያመራ ሄዩኒዩፕም ያንን አይታ በድንጋጤና በፍጥነት ስልኳም ስለዘጋ እሱን ለመክፈትም እየሞካከረች ለፖሊስም ከፍታ ልትደውልም ስትሞክር ባለሞተረኛውም ከሄዋን ጋም ተገናኝቶ ሊገላት ነው ብትልም እየተሳሳሙ ወደ መፈጸሙም ሲገቡ ማይታ ተደናግጣ መደወሏንና ባለ ሄልሜቱን ሰውዬ አየሁት የሚለውን ንግግሯን እዛው አቋርጣ ስልኩንም ትዘጓለች። እዛውም አይኗ እያየ ከሁለቱም ቀይ መስመር ሞቶ ሲገናኝም አይታ የልጅነት ጊዜዋም ትዝ እያላት ስትረበሽም እናያታለን። በቀጣይ ቀን ትምህርት ቤት ላይ ሲዮን የሚደበድቧት ሄዋንግና ጓደኞቿም ሲዮን ትምህርት ቤት እንዳልመጣችም አይተው ገንዘቡን ላለመክፈል ነው በሚል እየተበሳጩ ወደ ሲዮን locker ም አምርተው ገንጥለውትም ሲበረብሩ የሲዮን የፍቅር ደብዳቤም እንዳለም አግኝተው በዛም ሊያሰቃዩትና mood ሊይዙባትም ያስባሉ። ቤት ላይ ጂዮክም ከአዳር ስራ ሲመለስ የአጎቱ ልጅ የሆነችው ሲዮን ትምህርት ቤት እንዳልሄደችም አይቶ እየተደናገጠ እሷም ገንዘብ እንደሚያስፈልጋትም ጠይቃ ተቀብላው ሌላ ተጨማሪ ገንዘብ ያስፈልገኛል እያለች ስትናገር የተደበደበችበትን ቦታም አይቶ እየተደናገጠ ለምንሽ ነው ገንዘቡ ማነውስ የመታሽ እያለ ቢያፋጣትም ሳትመልስለት በንዴት ወደ ክፍሏም ትመለሳለች። እዛውም ለጂዩ ከባልደረባው ዶንሲክም ተደውሎለት ትላንት ማታ ያንን ሄልሜት ያደረገ ሰው ያየች አንዲት ሴት ደውላ ሪፖርት አድርጋ ወዲያው ዘግተውም ነበር በማለት የደወለችው ሴት አድራሿ የት እንደሆነም ሲነግረው ጂዩክም ታዲያ ጎረቤቱ የሆነችው ዩን ዩፕ እንደሆነችም ሲያቅ በቀጥታ ወደ እሷም ቤት አምርቶ በሩን እያንኳኳ ሊያወራት ይሞክራል። ዩን ዩፕም ታዲያ በበሯ ቀዳዳም በኩል ስታየው በጣም ብዙ ቀይ መስመሮች ከጭንቅላቱ በላይ እንዳለበትም እያየች እየተገረመች ለጂውክም ታዲያ ከላይ ያለ ሌላ አንድ ተከራይም ታዲያ ወደ እሱም መጥቶ ይህም ተከራይ መነጽርም እንዳደረገም እያየን ሂዩን ዩፕ ከቤቷ በጭራሽ የምትወጣ ሰው እንዳልሆነችም ነግሮት ይሄዳል። ጂዩክም ግራ እየተጋባ ትላንት ለፖሊሶች ደውለሽ ሪፖርት ስላደረግሽው ጉዳይም ላወራሽ ነው የመጣሁት እያለ ሲያነሳባት በሩን በትንሹ ከፈትም በማድረግ በስህተት ደውላም እንደሆነና ሰውየውን ጎረቤቷ ያለች ሴት ጋም ሲገባ ማይታ ሊገላት መስሏት እንደነበረ ግን ፍቅረኛሞች መሆናቸውንም ትነግሯለች። ጂዩክም በተግባሯ ሁላ እየተገረመባት አንቺ ስለምንድን ነው እንዲህ መፈሪው ተማሪ ነሽ ወይ እያለ ሊመረምራት ቢሞክርም በሩን ዘግታ ሳትመልስለትም ትቀራለች። አመሻሽ ላይ ያ ሞተረኛም እነሱ ፎቅ ላይ deliver ሊያደርግ ይሆን ምን ሊያደርግ እንደሆነ አናቅም ደርሶ ወደ ላይ ሞቶ ሲመለስ ሂዩን ዩፕንም በበሯ ቀዳዳ እያየችው እንደሆነ አውቆ ወደ በሯም ተጠግቶ ምንም ሳያደርግ ይሄዳል።
በሌላ በኩል ገንዘብ ያጠራት ሲሆንም ውጪ ባንክ ፊትም ተቀምጣ ከደብዳቤዋ ሄ ያንግም ዛሬ ቀረሽ ነገ ግን ገንዘቡን አምጪ የሚል የማስፈራሪያ text እየገባላት በንዴት አንዲት አሮጊት ገንዘብ ከባንክ አውጥታ ስትሄድ ተከትላት ልትነጥቃት ብትሞክርም ሰው ደርሶባትም ትቆማለች። እዛውም እንዳለች ትምህርት ቤት ላይ የሚደበድቧት ሴቶች boyfriend የሆኑ ወንዶችን የምታውቃቸውንም ተማሪዎችም ታያቸዋለች። ፖሊሱና መርማሪው ጂዩክም ከባልደረባው ጋር በእረፍት ሰዓታቸው ስለተገደለችው ሴት የበፊት boyfriend ሲያጣሩ በሚገርም መልኩ እነ ሲዮን ትምህርት ቤት ላይ ያ ግለሰብ maths አስተማሪ የሆነው ጁንግ ሚን አሁን ላይ ተባሮም እንዳለምና በፊት ግን አስተማሪ እንደነበረም ደርሰውበት፣ ታዲያ ይህም ሳይቆይ በሚገርም መልኩ በድጋሚ ሰውየው የተገደለችው የበፊት boyfriend መሆኑም ሳያበቃ ጂውክም የዩን ሁፕ ቤትን ባመራ ሰዓት ከቤቷ አትወጣም ያለው ከላይ ተከራይቶ ያለው ግለሰብ አንድ በመሆናቸው ጥርጣሬውንም ጨምሮ ያንን ሰውም ሊከታተሉትም ይወስናሉ። እዛውም ለጂውክም ስልክ ከሆስፒታል ተደውሎለት ወደዛም በፍጥነትም አምርቶ ሆስፒታል በእርጅና ሳቢያም ተኝቶ የነበረው አባቱ መጥፋቱም ተነግሮት በድንጋጤም ሲያፈላልጉት ፎቅ ላይም ራሱን ሊያጠፋም ያ ሽማግሌም ተቃርቦም አግኝተውት ጂዩክም ታዲያ በአባቱ ተግባር እየተገረመ ከነርሶች ጋርም ሆነው ሰውየውንም ያተርፉታል። የጂዩክ ባልደረባም ብቻውን በፊት maths አስተማሪ ነበር የተባለው ጁንግዊን ቤትም ጋም አምርቶ ወደ ውስጥም ለመግባት በሩን ሲከፍተው ቁልፍም ስላልነበር ተከፍቶለት እየተገረመ ወደ ውስጥ ሲገባ ግድግዳው በጠቅላላ በቀይ ቀለም እንደተቀባም እያየ በጥርጣሬ ለባልደረባው ጁንዩክም እየደወለም እየነገረው ሳለ ከኋላም ጁንግሚን ተብዬው በብረት bat ም አጥቅቶት ራሱን አስቶት አስሮት ሄልሜቱን በማድረግ መነጽሩን አድርጎ አንድ የመጨረሻ ሴት ትቀረኛለችም በማለት ከቤቱ ፊት ለፊት ወደምትኖረው ሄዋንጋም ሊገላት ያመራል። ጂዩክም ባልደረባው በስልክ ጉድ እንደሆነም ስላወቀ ወደ እሱም በፍጥነት ይገሰግሳል። ሂዮን ዮፕም በመስኮቷም በኩል ባለ ሄልሜቱ ግለሰብ ወደ ሄዋን ቤትም ሲሄድ ስላየች በአሁኑም ሊገላትም ስለመሰላት ለፖሊሶችም ከመደወል በሚል ራሷ ቢላ ይዛ እንደምንም ድፍረቱን አግኝታም ወጥታ በቀስታ እየተራመደች ወደ ተቃራኒው ፎቅ ለመግባት ብትሞክርም አዙሯት መንገድ ላይ ራሷን ስታም ትወድቃለች። በወደቀችበትም እንደ ቅዠት እናቷም ትታያታለች። ጁንግዊንም ወደ ሄዋን ቤትም ገብቶ ሄልሜቱንም አውልቆ በመነጽሩም ሲያያት ከእሷም ጭንቅላት በላይ እሱም በዚህ መነጽር በኩል ያ ቀይ መስመር እየታየው የሄዋን ታዲያ ብዙ ቀይ መስመርም ስለሆነ ከኔ ውጪ ብዙ ግንኙነት አድርገሻል በሚል አንቆ ሊገላትም ሲቃረብ ወዲያውም ታዲያ ከኋላ ወደ ራሷ ተመልሳ የመጣችው ሂዩን ዩፕም ደርሳ ቢላዋንም ይዛ እሱ ልታስቆመውም ስትሞክር እሱም ሲያያት ከቤቷ ማትወጣው ልጅ እያለ እያላገጠባት እኔን የመግደል ድፍረት የለሽም ብሎ ስለቱን ተቀብሏት ወቅቶ ሊገላትም እየሞከረ ወደ ሄዋን ጋም ተመልሶ ከእሷም ጋም ሲታገል መነጽሩንም አስጥላው ወልቆበት እሱን እጁ ለማስገባት ይታገላል። ከወደ ውጪው መርማሪው ጂውክም እዛም ደርሶ የወደቀውን የዩን ዩፕ መነጽር መንገድ ላይም ስላየ በጥርጣሬ ወደ ክፍሏም አምርቶ ክፍሏ የተለጣጠፈውን ወረቀት በግርምት እያየ ሳለ ተሻግሮም ጩኸት ስለሰማ ወዲያው መስኮቱን ከፋፍቶም ሲያይ ጁንግሚንም የዩዋንና ዩንዩፕን ለመግደል ሲታገል ነበርና ይህንንም ስላየ ወዲያው ሽጉጡን አቀባብሎ ከርቀትም ተኩሶም ይገሏል። ጂን ውንግም ታዲያ እየሞተም ሳለ እያጣጣረ በመነጽሩ የሚታየው ቀይ መስመርም እየጠፋም እንዳለ ሲናገር እያቃሰተች ያለችው ዩን ዩፕም ትሰማለች። ከቆይታ በኋላ ነገሮች ተረጋግተው አምቡላንስም ቦታው ላይ መጥቶ ለተጎዱት ለዩንዩፕና ሄዋንም እርዳታ እያደረጉ የጁንግሚን ሬሳም ይወሰዳል። ዩንዩፕም ጁንግሚን በዛ መነጽር በኩል ቀይ መስመሮቹ ሊታዩት እንደቻሉም እየተጠራጠረች ለእሷም ታዲያ ጂንጉንግ መነጽሩን አምጥቶም እየሰጣት ጣቢያም መታ ቃሏን መስጠት እንዳለባት እየነገራትም ሳለ ሲዮንም እነሱ ጋር ደርሳ እየጠራችው ከዩኒዩም ጋር እየተያየች በፊት ይተዋወቁ እንደነበረም እየተረዳን ወደ የቤታቸው ሁሉም ይገባሉ። ጂዩክም ታዲያ ሲዮን ማን እየደበደባት እንደሆነና መፍትሄም እንፈልግ እያለ ሊያወራት ቢልም አንተ ወላጅ አይደለክም አዛኝ ትመስልና ከዛ መልሰክ ትጠፋለክ እያለችው ስለ ዩኒዩፕም ጠይቃው ታዲያ ትተዋወቃላችሁ ወይም እያለም ሲጠይቃት አዎ በፊት አንድ ትምህርት ቤት ላይ ተምረን ነበር፣ ረሳከው ወይ? እናቷ እኮ አባቷን ገላ ተሰውራለችም ትሏለች። በንጋታው ጠዋት ላይ ከቤቷ መውጣት የለመደችው ዩን ዩፕም ብቻዋን ራቅ ብላ ወጥታም ተቀምጣ ይህ የሚታየኝ S line፣ S ማለት ትርጉሙን ለእናንተ እንተውላችሁ፣ ቀይ መስመር ምናልባት የሰውን ሕይወትም ለማትረፍ የሚጠቅመኝ ይሆናል እያለች ለራሷም እየተናገረች በስልኳም ታዲያ ከማታውቀው ስልክ እንዲህ የሚል አንድ text ም ይገባላታል። አንቺ የሚታይሽ እኔን የሚታየኛል፣ ወደ ትምህርት ቤት ነይም በማለት የነ ሲዮል ትምህርት ቤት ላይም እንድትመጣም ይነግራታል። ማን ይሆን? ሲነጋጋ ትምህርት ቤት ላይም ሲሆን ከደብዳቤዎቿ ከነ ሄያንግም ለመሸሽ ስትሞክር እያየናት ዩን ዩፕም እዚህ ሀገር ላይ በተጠናም ጥናት ካለነው 3 ቢሊዮን ነዋሪዎች ተማሪዎች ሆነው ግንኙነት ያደረጉ ከ170,000 በላይም ይደርሳሉም እያለች እየተናገረች ወደ ትምህርት ቤትም ለመሄድ ቆርጣም ተነስታ ክፍሏን ስታስተካክልና ስታጸዳዳም እያየናት ትምህርት ቤት ላይ ሲሆን ሀገር ሰላም ብላ ክፍሏ ስትገባ በሄያንግና ጓደኞቿን blackboard ላይ እሷ ፍቅር ጥያቄ ስትጠይቅም ስለው እያፌዙባት የጻፈችውን ደብዳቤ አውጥተው ጮክ ብለው ሲያነቡባት ሲሆንም በድንጋጤና በንዴት ልታስጥል እየሞከረች ሲደበድቧት አስተማሪም ደርሶባቸው ገላግሏቸው አስተማሪዋም ወደ ቢሮዋ ሲሆንም ብቻ ወስዳ ለነገሩ መፍትሄ እንፈልግ ምንም ነገር እንዳታደርጊ እያለች ብትነግራትም ቂም የያዘችው ሲሆን ግን ለራሷ ሄዮንግን እገላታለሁ እያለች ትናገራለች። ከትምህርትም በኋላ ስትወጣ locker ሯ ውስጥ ታዲያ ማን እንዳስቀመጠው ያላወቀችው ያንን የሞተው ጁንግሚን አድርጎት የነበረው አይነት መነጽር እንደተቀመጠ ማይታ ግራ ተጋብታ አንስታም ትወስዷለች። ፖሊሱ ጂውክም ከባልደረባው ጋር ሆኖ ለምን የሞተው ጁን ዊንግ ሴቶችን እንዲህ እየገደለ እንደነበረ ለማጣራትም እየሞከሩ ሰውየው ደግሞ ድሮ ሃይማኖተኛ ስለነበረ ይበልጥ አሁን ለምን መግደል ጀመረ የሚለውን ጥያቄም መመለስም ፈልገው ጂዩክ ወደ ጁንግ ሚን መኖሪያም በድጋሚ አምርቶ ቤቱን ሲመረምር የቤቱ ግድግዳ ቀይ የተቀባ ቢመስለውም ተጠግቶ በደንብ ሲያየው ግን እንዳለ በቀይ መስመሮች እንደተሞላም ያያል። ቤት ያለችው ሲዮንም ያገኘችውን መነጽርም ስታደርገውና ራሷን በመስታወት ስታይ ከአናቷ በላይ አንድ ቀይ መስመር እንዳለባትም አይታ ግራ ተጋብታ ያንን ቀይ መስመር ለመያዝ ብትሞክርም እንደማያዝም እያየች አጎቷ ጂውክም ቤት ሲመጣ የእሱን ብዛት ያለው ቀይ መስመርም ስታይ ተደናግጣ እየጮኸች ክፍሏም ተመልሳ ቆየት ብላም ወጥታ ያንን መነጽር እንዳደረገች በከተማው እየተዘዋወረች ምንነቱን ለመረዳት ትሞክራለች። ከተማው ላይ ታዲያ ያሉት ሰዎች በጠቅላላ እየተንቀሳቀሱ እያንዳንዳቸው የተለያየ አይነት ቁጥር ቀይ መስመር እንዳለባቸውም እያየች አናታቸው ላይ ያለው ቀይ መስመር ታዲያ ሴትና ወንድ በብዛት የተገናኘም እንደሆነ ስታይ ይህ ነገር ግንኙነት ያደረጉትን ብዛትና ከተገናኘም ደግሞ ከዛ ሰው ጋር ግንኙነት እንዳደረገ እንደሚያሳይም ከአንዳንድ ገብቷት በንጋታው በደስታ ያንን መነጽር አድርጋ ትምህርት ቤት ላይ ማመርታም እንዳለ ተማሪዎችን ስታይ አንዳንድ ተማሪዎች ቀዩ መስመር እንዳለባቸው፣ አንዳንዱ ደግሞ ምንም ቀይ መስመር እንደሌለባቸው፣ ቆንጅየዋ አስተማሪያቸው ጉን ሂን የተባለችውም ታዲያ ጭንቅላቷ ላይ ምንም አይነት ቀይ መስመር እንደሌለም ስታይ ከማንም ጋር ግንኙነት አድርጋ አታውቅም ማለት ነው እያለች እየተገረመች እዛው ታዲያ በሚገርም መልኩም የምትደበድባት ሄያንግም ከአስተማሪያቸው ሶን ጂን ከተባለው አስተማሪም ጋር የተገናኘ ቀይ መስመር እንዳለም ስታይ ማመን ያቅታታል። በለው ጉድ ወጣ። የዛኑ ቀን ሂዮን ዮፕም እንደ አዲስ ተማሪ ትምህርት ቤቱን ተቀላቅላ የነሲዮን ክፍል ላይም ተመድባም ትገባለች። ደብዳቤዋ ሄያንግም በንቀት እያየች ትቀበላታለች። መርማሪው ፖሊስ ጂዩንግም ስለ ጁንግ ሚን መመርመሩንም ቀጥሎ ከፎቶም ላይ ያደረገው መነጽር አይቶ ከወንጀሉ የተሰራበት ቦታም ላይ የተገናኙ እቃዎች የተቀመጡበት ቦታ ላይ አምርቶ መነጽሩን ቢፈልገውም እያጣው ግራ እየተጋባ በቀጥታ በፊት ጁንግሚን math ያስተምርበት የነበረው የነሲዮን ትምህርት ቤት ላይ አምርቶ ከቆንጅየዋ ጁሂን ጋም ተገናኝቶ ስለ ጁንግሚን የምታውቀው ነገር ካለ እየጠየቃት የተፈጠረውንም ነግሯት እሷም እየተደናገጠች ሰውየው እዚህ ያለ መነጽር ያደርግ እንደነበረም ሲጠይቃት ለማስታወስ እየሞከረች በፍጹም አያደርግም ነበርም ትለዋለች። በተመሳሳይ ሰዓት ሄያንግም እንደለመደችው ሲዮንን እየመታች መነጽሯን አስጥላ ልደበድባት ብትልም ሲዮን በአሁን የወደቀባትን መነጽር አንስታም ከዚህ በኋላ ለአንቺ አላጎበድድም በማለት ጥቃቱንም ስታስቆምና ስትገፈተር እዛው ሂዮንዮፕም ደርሳ ነገሩን ልታስቆም ሞክራ አሎን ሲላት የሄያንግን ከረባት ይዛ ወደ ፎቁ ጫፍም ወስዳት እከሰከሳለሁ፣ ከዚህ በኋላ እኛ ጫፍ እንዳትደርሺ ብላ ማስፈራርታት ሄያንግን በእብደቷ እየተገረመች ለህይወቷም ሰግታ ተስማምታ ትታቸውም ትሄዳለች። ሲሆንም ታዲያ እንደማመስገን ሄንዮፕም ላይ እየተበሳጨች እርዳታሽ አያስፈልገኝም እያለች፣ ሄንዮፕም እስካሁን ይቅርታ አላደረግሽልኝም ወይ ብትላት ምንም ሳይመስላትም ትሄዳለች። ጂሁ ጋም ስንመለስ ከጂሁን ጋር መረጃም አግኝቶ ተሰናብቷት እየወጣም ሳለ ከሸሚዟም አንዱ ቁልፍ መከፈቱንም አይቶ ነግሯትም በድንጋጤም እያየችው ስትዘጋው እያሽኮረመማት ቢሮዋንም ለቆ ይወጣል። ወዮ የሰውዬ! ከርቀትም ታዲያ ሲሆንም እያየችው ሚን ሊሰራ መጣም በማለት ለራሷም ትጠይቃለች። ጂውክም በመቀጠል ጁንግሚን ከመሞቱ በፊት የሚያዘወትርበት አንድ መጠጥ ቤት ላይ አምርቶ ከአስተናጋጁም ፖሊስ እንደሆነም ነግሮ መረጃ ለማግኘት ይሞክራል። አስተናጋጁም ጁንግሚንን አስታውሶት በብዛት እዚህም ይመጣ ነበረ፣ ድሮ ሰላማዊ ሰውም ነበር፣ ግን ከሆነ ጊዜ ጀምሮ ብቻውን ማውራት፣ የሰዎችን ጭንቅላት እያየ ቁጥር መቁጠርም ጀመረ። በዛም ሳቢያ እዚሁ ሳይቀር ከአንዱ ጋር እስከ መደባደብም ደርሶም ነበርም ይሏል። ጂዩንግም ያንን መረጃም ይዞ መጠጥ ቤቱን ለቆ ሊወጣ ቢልም እዛ ያለች አንዲት ሴትም አላበት። በራሷ አውርታው ተጀናጅነው እዛ ያድራሉ። ወዮ ይሄ ሰውዬ የቀይ መስመሩን ላዩ ላይም ይጨምራል። ሲሆንም ታዲያ ሄያንግን መከታተሏንም ቀጥላ አመሻሽ ላይ ሄያንግ እና አስተማሪው ሰን ጂንም ሲገናኙና ወደ አንድ ፔንሲዮንም ሲገቡም አይታ ወዲያው በደስታ ፎቶ ማንስታቸው በዛም ሄያንግን ለማስፈራራት ከአንዳንድ ፎቶን ብትልክላትም ሄያንግ ግን ምንም ሳይመስላት ይህን ከተናገርሽና ከወጣሽ እኔ እድሜ ገና 18 ስላላለፈ አስተማሪው ሴን ጂን ነው የሚከሰሰውና የሚታሰረው፣ እኔ ላይ ምንም አትፈጥሪም ብላም በድፍረት መልሳላት። ሲሆንም እየተበሳጨች እዛው ግን ሌላ ሀሳብ ራሱን አስተማሪውን በፎቶ አስፈራርታ ገንዘብ ለመቀባበልም ታስባለች። በንጋታውም ለሱም ፎቶ ልካ 20 ሚሊዮን ዎን ክፈል ካልሆነ ይህን ፎቶ በትነዋለሁ ብላም ታስበረግገዋለች። ወደ ቤትም ሰዓት ከሄንዩፕም ጋር ወደ ሰፈርም ሲሄዱ ገንዘብ ቢኖራት አጎቷ ሙሉ ለሙሉ ትታ ወጥታ ብቻዋን መኖር እንደምትፈልግ እየነገረቻት ስለ እናቷም ጠይቃት ሄንዩፕም ታዲያ እናቷ አሁን ላይ በሕይወት ትኑር አትኑር እንደማታቅም ትነግራታለች። አመሻሽ ላይ በመስኮት ብቻዋን መንደራቸውም ላይ እየተመለከተች ሁሉም በሚባል ደረጃ ደስተኛ ቤተሰቦች ቢኖራቸውም ውስጥ ላይ ግን ሚስት ከባሏ ሌላ፣ ባል ከሚስቱ ሌላ ግንኙነት እንዳደረጉም ለራሷም እያየች ትገረማለች። በቀጣይ ቀን ትምህርት ቤት ላይ አስተማሪው ሰንቢንም ታዲያ ሄያንግን ብቻዋንም አስጠርቶ ፎቶውን እንዴት ልንነሳ ቻልን? ማንስ ነው ያነሳን? ያንቺስ እጅ አለበት ወይ? እያለ ቢያፋጠጣትም እሷ ግን ለራሷም አንስተው እንደላኩላትና እንዳስደነገጧትም ነግራው ሲሆን እንደሆነችም ስላወቀች በንዴት ከሱም ስትወጣ እንዴት ሲሆን እኔ ከሱ ጋር ግንኙነት እንዳለኝ ልታውቅ ቻለች እያለች ራሷን እየጠየቀች ሲሆንዬ ታዲያ በዛ መነጽር ሳቢያ confidence ዋ ሁላ ጨምሮ ከሚደበድቧት ሴት ተማሪዎች የወንድ boyfriend ኦቻቸውን እስከ መንጠቅ እንዲሁም ሌሎች የሚማግጡ አስተማሪዎችን እያፈላለገች ፎቶ እያነሳች ስታስጨቃጭቅና ስታስጨንቅ እያየናት ያንንም ሂዮንዩፕም በጥርጣሬ ማይታ ነገሩም ገብቷት ልትጠይቃትና ልታፋጣት ወደ እሷም ታመራለች። መጸዳጃ ቤቱም ውስጥ እሷም ጋር ደርሳ ስለ መነጽሩም ካስቀመጠችበት አንስታም ስታፋጣት በዚህ መነጽርስ ቀይ መስመሮች ይታይሻል ወይም እያለች ስትጠይቃት ሲሆንም እየተደናገጠች ቢሆንም ነገሩን ለመደበቅ ምንድን ነው የምታወሪው እያለች ለማስቀየስም ሞክራ እኔ ያለ መነጽሩ አንቺ የሚታይሽ ቀይ መስመር ይታየኛል፣ ይህ S line ቀይ መስመር ማየት አደጋ ብቻ ነው ይዞብሽ የሚመጣውም እያለች ልታወራት ብትሞክርም ስላላመነቻት አንቺ ላይ አንድ ቀይ መስመር አለ፣ እንዲሁም ሄያንግ ላይ ሁለት ቀይ መስመር አላት። አንዱ ቀይ መስመር ከአስተማሪያችን ሲንጂን ጋም ሄዶም ይገናኛልን ብላም ታረጋግጥላታለች። ሲሆንም እየተገረመች አምናት ከየት ነው ይህን መነጽር ያገኘሽው ስትባል ሎኬሬ ውስጥም ቁጭ ብሎ ነው ያገኘሁትም ብላ መልሳላት። ይህ ነገር አደጋ ይዞብሽ ይመጣል ይቅርብሽ ብትላትም አልሰማም ብላም ተቀብላትም ትሄዳለች። ወደ ቤትም አብረው ሲመለሱ እንዴት ይህ ቀይ መስመር ከላያችን ላይ ሊጠፋም ይችላልን ብላም ጠይቃ ሲዮንም ስትጠይቅ ይህን ጥያቄ ሂዮፕም ታዲያ የዛኔ እናቷ አባቷን ስትገል የነበረውንና የተገናኘው ቀይ መስመራቸው ሲጠፋ የነበረውን ጊዜም እያስታወሰች አንቺ ግንኙነት ያደረግሽው ሰው ከሞተ የአንቺ ቀይ መስመርም ይጠፋልም ትላታለች። አመሻሽ ላይም የጨነቀው አስተማሪው ሲንጂንም ከሲዮን ፎቶ እንደተላከለትም ስላወቀ 20 ሚሊዮን ዎንን ልክፈልሽ፣ ትምህርት ቤቱ ላይ የሚገኘው የፎቅ ጣራም ላይ እንገናኝ ብሎ መልእክት ይልክላታል። አዲስ ፍቅረኛ የያዘችው ሲዮንም ከፍቅረኛዋ ጋር ሆና ያንን መልእክትም አንብባ በደስታ ወደዛ ለመሄድ እየተዘገጃጀች ከመሄዷ በፊት ወደ አንድ ፎቶ ቤትም ገብተው ከራሱ ከፍቅረኛዋ ጋር ፎቶም ሲነሳሱ ከኋላ hoodie ያደረገችው ሄያንግን በድብቅ እየተከታተለቻት እንደሆነም እያየን ልክ ፎቶም ሲነሳሱ ሳትታይ ወደ ውስጥም ገብታ ቦርሳውን ይዛባት ወጥታ መነጽሩን እጇ አስገብታ ቦርሳውን እዛው ትታላትም ትወጣለች። እንዴት ግን ስለ መነጽሩ አወቀች እያላችሁ ከሆነ አስቀድመው ሄያን ያፕና ሲዮንም መጸዳጃ ቤት ውስጥ ሲያወሩ ተደብቃም ሰምታም እንደነበረም እያየን አሁን ላይም ያንን መነጽርም አድርጋ እሷም ቀያየ መስመሮቹ ሁላ እየታዩት በግርምት ስትሄድ ማን እንደሆነ ያላወቅነው አንድ ግለሰብ በኃይል መጥቶ ሲወስዳትም እናያለን። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ክፍል 1ና ክፍል 2 ማገባደጃ ትዕይንቶች ላይ ተቃርበናል። ገና እየወጣም ስለሆነ ቶሎ ቶሎ ቀጣዮቹን ክፍሎች ይዘንም እንድንመጣ ይህ ቪዲዮ ብዙ እይታም እንዲያመጣ like ኡን እስኪ በአንድ ቀን 700 like እናስገባው። ወደ ፊልሙም ስንመለስ ሲዮንም መነጽሯ እንደተሰረቀ አውቃ በድንጋጤ እየጮኸች ለሄን ያፕም አንቺ ነሽ የምታውቂውም በማለት ደውላ አንቺ ነሽ ወሰድሽው እያለች ብታፋጣትም ሄን ያፕ ግን እኔ አይደለሁም እማውቀው ነገርም የለም እያለቻት ትምህርት ቤት ላይ እየሄድኩ ነው ስመለስ እናወራበታለንም ብላት ስትዘጋባት ሂያን ያፕም በድንጋጤ የሆነ ችግር ሊፈጠር እንደሆነ ውስጧም ነግሯት እሷም ወደ ትምህርት ቤቱ ትገሰግሳለች። ሲዮንም በስተመጨረሻ ከአስተማሪው ሲንጃን ጋንም ተገናኝታ እንዴት እኔ እንደሆንኩ አወቅ? ሄያንግ ነግራክ ነው የሚሆነውም። እሺ አሁን የታል ገንዘቤ ስጠኝም ስትለው እሱም እኔ ቤተሰብ አስተዳዳሪ ነኝ፣ ይህን ያህል ገንዘብ ከየት አመጣለሁ? እባክሽ በሌላ ነገር ልካስሽ፣ እዚህ ትምህርት ቤት ላይ የሚቸግርሽም ነገር ካለ ልርዳሽ እያለ ቢለማመጣትም ሲያን ግን በነ ሄያንግ ሁሌ እንደመደበደብ እያየክ ዝም ነበር የምትለው። ለምን የእሷ ቤተሰቦች ባለስልጣናት፣ እንዲሁም ከእሷ ጋር ግንኙነት ስላለክ አንተ ከዚህ በኋላ እኔን ምንም አትጠቅመኝም እያለች በስልኩም ታዲያ ሚስቱ ያንንም ከሄያንግ ጋር ያለውን ፎቶም እንዳየች በንዴት መልእክትም ስትልክለት እሱም ደነጋግጦ ሲያን ላይም እያፈጠጠባት ለምን ይሄን አደረግሽ እያለ እየጮኸባት ከዛ ፎቅ ላይ ይገፈትራታል። ሲያንም ከዛ ፎቅ ላይ ተከስክሳም ትወድቃለች። ከታችም ሄንያፕም በድንጋጤ ደርሳ አሁንም ከላይዋ ያለው ቀይ መስመር እንዳልጠፋም ስታይ በሕይወት እንዳለችም ስላወቀች ልትረዳትና እርዳታም ለመጥራት ትሞክራለች። ወይ ጉድ! ይህ ቀይ መስመር የማያመጣው ጣጣ የለም። በቀጣዮቹ ክፍል ምን ያሳየን ይሆን? አብረን በጉጉት የምንጠብቀው ይሆናል። እስከዛው ግን subscribe ና ቀጣዩ ክፍልም ሲለቀቅ እንዳያመልጣችሁ የደውል ምልክቷን መጫን እንዳትረሱ። የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።